በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው ርዕስ የፍቅር መምህር የሚል መዝሙር 37 ላይ ያለውን ቃል ነው። መዝሙር 37 ከቁጥር 1 ጀምሮ ያለውን እያነበብን ዛሬም ቀጣዩን ክፍል እናያለን። ለሰንበት መታሰቢያ የዳዊት መዝሙር። አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ። ፍላጾችህ ወግተውኛልና እጅህንም አክብደህብኛልና። ከቁጣህ የተነሳ ለሥጋዬ ጤና የለውም፣ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክምም በላዬ ከብዷልና። ከስንፍና የተነሳ ቁስሌ ሸተተ በሰበሰም፣ እጅግ ጎሰቆልኩ ተዋረድኩም። ሁልጊዜም በትካዜ እመላለሳለሁ። ነፍሴ ስድብን ተሞልታለችና ለሥጋዬም ጤና የላትምና። እናመሰግንሃለን ቅዱስ የዘላለም አምባ አንተን እናከብራለን። በልዕልና ነዋሪውን የታፈርከውን የተከበርከውን ስምህ እግዚአብሔር የተባለውን አንተን በእውነት እናመልክሃለን። መገዛት ለአንተ ይሁን፣ ስግደት ለአንተ ይሁን፣ አምልኮ ለአንተ ይሁን፣ የነጠረ ቅኔ ለአንተ ይሁን፣ የከበረ ምስጋና ለአንተ ይሁን። ምን እንከፍልሃለን? ምንስ አለንና? ስጡኝ ብለህ ብትጠይቀንስ ምን እንሰጥሃለን? ጌታ ሆይ ተመስገን። ጌታ ሆይ ስምህ ብሩክ ይሁን። አንተ የፍቅር መምህር ስለሆንክ እናመሰግንሃለን። ጌታ ሆይ በርኅራኄ ስለምታየን እናመሰግንሃለን። እኛን ዘወትር ደግሞ ለመምከር ፍቅርህ ግድ ስለሚልህም እናመሰግንሃለን። ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። በዚህ በሮም በቫቲካን ያለው ትልቁ የቅዱስ ጴጥሮስ ቤተክርስቲያን የ600 ዓመታት እድሜ ያስቆጠረ በዓለም ላይ ካሉ ትልልቅ መቅደሶች አንዱ ነው። እድሜ ጠገብም ነው። ይሄ መቅደስ ሲገነባ የራሱ የሆነ ብዙ ታሪኮች አሉት። ይሄ መቅደስ ግን 365 ቀን ኮንትራት ተሰጥቶ ይታደሳል። በየቀኑ አንድ ቦታ ላይ ሳይሰነጠቅ ወይም አንድ ቦታ ላይ ቀለም ሳይለቅ አንድ ቦታ ላይ ሳይናጋ አይውልም። ስለዚህ ዓመት ሙሉ 365 ቀን በጥገና ላይ ያለ መቅደስ ነው። እኛ መቅደስ ነን። 365 ቀን እንጠገናለን። ሳንሰነጠቅ፣ ሳንናጋ፣ ሳናፈስ፣ ሳናረገርግ፣ ሳንወዛወዝ፣ ሳንደክም አንውልም። ስለዚህ መሐንዲሱ የእግዚአብሔር ቃል መሐንዲሱ ኢየሱስ ክርስቶስ አለማቋረጥ 365 ቀን ይሰራናል። እግዚአብሔር ይመስገን። የእግዚአብሔርን ቃል በየዕለቱ የምንማርበት አንዱ ምክንያት ይሄው ነው። መቅደስ ዕለታዊ እድሳት ስለሚፈልግ ነው። መጽሐፍ ቅዱስን ከዘፍጥረት ጀምሮ እስከ ራእይ ድረስ ስትመለከቱ ለ365 ጊዜ ያህል አትፍራ የሚል ቃል ታገኛላችሁ። ስለዚህ ዓመቱን ሙሉ አትፍራ ነው። ዓመቱን ሙሉ አትደንግጥ ነው። ያለ መፍራቱ ያለ መደንገጡ ደግሞ ምክንያት ምንድን ነው ስንል እግዚአብሔር ከኛ ጋራ መሆኑ ነው። የዚህ ድፍረት መነሻው የዚህ ድፍረት መገኛው ወንድነት አይደለም፣ ጉብዝና አይደለም፣ የአጥር ጥብቅነትም አይደለም፣ የመሳሪያ ኃይለኝነትም አይደለም።
የዚህ ድፍረት መነሻው እግዚአብሔር ከኛ ጋር መሆኑ ነው። እግዚአብሔር ይመስገን። አንድ ሰው ጋር ተገናኘና በጣም ደፋር ናቸው። እኔ የምደፍረው በወንድነት አይደለም፣ በጀርባዬ ሆኖ አላስነካም ስለሚለኝ ነው አሉ። ክርስቲያን የሚደፍረው በወንድነቱ አይደለም፣ አምላኩ ስለማያስነካው ነው። እግዚአብሔር ይመስገን። በእውነት ድል በመሳሪያ መመጣጠን እንዳልሆነ በዘመናት ሁሉ አይተናል። ዳዊትና ጎልያድን ማየት በቂ ነው። በዘመናችንም ብዙ ጦርነቶችን ስናይ ድል የመሳሪያ ብዛት አይደለም፣ ድል የእግዚአብሔር ነው። ድል የእግዚአብሔር ነው። ለዚህ ነው የሀገራችን ሰዎች ወደ ማይጨው ሲዘምቱ እየተቀባበሉ ህብረት ኃይል ውእቱ፣ አንድነት ኃይል ነው። አምላክነሰ አምላከ አድህኖ፣ አምላካችን የሚያድን አምላክ ነው። ሰልፌ ጀግና ነው፣ ድሌ ጌታ ነው እያሉ ይዘምቱ ነበር ይባላል። ድሌ ጌታ ነው፣ ድሌ ጌታ ነው። እግዚአብሔር ይመስገን። ጥሩ። ዛሬም እንግዲህ መቅደስ ከሆነው ማንነታችን የተናጋ፣ ቀለሙ የለቀቀ፣ የተሰነጠቀ፣ ምሰሶ የተነቃነቀ፣ መስኮት የተሰበረ፣ በሩ ቁልፉ የተናጋ ማንነት ሊኖር ይችላል። እግዚአብሔር ግን በቃሉ እንደገና ይሰራናል ይሰራናል። ትላንትም እንደዛው ዛሬም እንደዛው እንዳትሉ፣ መቅደስ ስለሆናችሁ ያለማቋረጥ በጥገና ላይ ናችሁ። እግዚአብሔር ይመስገን። ስለ መቅደስ ካነሳን በዓለም ላይ ባሉ ቤተ መቅደሶች ውስጥ የሚጠበቅ ሁለት ነገር አለ። ማንኛውም ቤተ መቅደስ ሁለት ነገር ይፈልጋል። ስለ መቅደስ ስላነሳም ማለት ነው። መቅደስ የመጀመሪያ ንጽህና ይፈልጋል። በዓለም ላይ ያሉ ቤተ መቅደሶች ሁሉ ምንድን ናቸው? ንጹህ ናቸው። እኛም ቤተ መቅደስ ነንና ንጹህ እንድንሆን ተፈልጓል። የእግዚአብሔር ቃል ይነግረናል። ሁለተኛ ቤተ መቅደስ ጸጥታ ይፈልጋል። ጸጥታ ይፈልጋል። እኛም ቤተ መቅደስ ነንና እንዳንጨነቅ ታዘናል። ጭንቀት ይህንን ቤተ መቅደስ ምን ማለት ነው? ማናጋት ነው፣ ማወክ ነው። ስለዚህ መቅደስ ንጽህና፣ መቅደስ ጸጥታ ይፈልጋል። ምክንያቱም እናንተ የመንፈስ ቅዱስ ማደሪያ ናችሁ ነው የሚለው። እንግዲህ መንፈስ ቅዱስን የሚያህል ማደሪያ፣ መንፈስ ቅዱስን የሚያህል እንግዳ ጋብዘን ልናኮርፍ አይገባንም ነው። መንፈስ ቅዱስን የሚያህል እንግዳ ጋብዘን ልንጨነቅ አይገባንም ነው። እኛ የመንፈስ ቅዱስ ምንድነን? ቤተ መቅደስ ነን። እግዚአብሔር ይመስገን። ጥሩ፣ ወደ ክፍሉ እንገባለን። ባለፈው ሳምንት አቤቱ በቁጣህ አትቅሰፈኝ በመዓትህ አትገስጸኝ የሚለውን ቃል ይዘን ነው። እግዚአብሔር የምን መምህር ነው ያልነው? የፍቅር መምህር ነው ያልነው። በቁጣህ አትቅሰፈኝ። ስለዚህ ምንድን ነው? በፍቅር አስተምረኝ ነው። በመዓትህ አትገስጸኝ። አሁንም እግዚአብሔር በፍቅር ተናገረኝ ነው። አንዳንድ ጊዜ ያለንባቸው ሁኔታዎች ተግሳጽን መሸከም እንኳ የማይችሉ በጣም የዛለ ማንነት ውስጥ ነው የምንሆነው። እግዚአብሔር እነዚህን ቀኖች ያውቃል። ስለዚህ እግዚአብሔር ያባብለናል። አባብላታለሁ የሚል ቃል አለ። ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራታለሁ። በምድረ በዳ የሚያስተምር ለልብ የሚናገር ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ወገኖቼ ልጆች የሚመከሩበት ቀን አለ፣ የሚገሰጹበት ቀን አለ፣ የሚቀጡበት ቀን አለ፣ እንደገና ደግሞ የሚባበሉበት ቀን አለ። የምናባብልበት ቀን አለ ልጆችን። እግዚአብሔር አባታችን ከሆነ እነኚህ ሁሉ ስርዓቶች ያሟላልናል። ስለዚህ በፍቅርህ ምከረኝ፣ አሁን ያለሁበት አቅሜ ተግሳጽንም ቅጣትንም መሸከም አይችልም ነው እያለ ያለው። እግዚአብሔር ይመስገን።
ፍላጾች ወግተውኛልና እጅህንም አክብደህብኛልና። ከቁጣ የተነሳ ለስጋዬ ጤና የለውም፣ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክምም በላይ ከብዷልና። ባለፈው ሳምንት አይተናል። ከስንፍና የተነሳ ቁስሌ ሸተተ በሰበሰም ይላል። እዚህ አካባቢ ነው ያቆምነው መሰለኝ አይደለም? ይሄ ስንፍና ምንድን ነው? ቁጥር ስንት ነው? እስከ 8 አይተናል። ጥሩ እሺ። ይሄ ስንፍና ምንድን ነው? ይሄስ ቁስል ምንድን ነው? ስንፍናው ስጋዊ ስንፍና አይደለም። ቤት የመጥረግ ስንፍና አይደለም። ዕቃ የማነሳሳት ስንፍና አይደለም። ቤት የማስተካከል ስንፍና አይደለም። ይሄ ስንፍና ፈጥኖ ንስሐ ያለ መግባት ስንፍና ነው። ዳዊትን የእግዚአብሔር ወዳጅ ያሰኘው ሲበድል ፈጥኖ ከእግዚአብሔር ጋር የሚታረቅ ነበረ፣ ሳይውል ሳያድር። በቁጣችሁ ላይ ምንድን ነው የሚለው? ፀሐይ አይግባ ነው የሚለው። በቅያሜያችን ላይ ፀሐይ ከገባ እየጠነከረ ይመጣል። እየጠነከረ አካል እየያዘ አጥንት እያበጀ ስጋ እየደመደመ ጅማት እየተጠመጠመ ይመጣል። ከዛ በኋላ ጉዳዩን መናገር የሚጀምረው እኛ መናገር እናቆማለን። በቁጣችሁ ላይ ፀሐይ አይግባ፣ በንስሐችሁም ላይ ፀሐይ አይግባ ነው። ጀንበሩ ሳይጠልቅ ሰው ኃጢአቱን በእግዚአብሔር ፊት ማውረድ አለበት። አንዳንድ ጊዜ ግን ስንፍና ይይዘናል፣ እንዳከማለን፣ እንሰንፋለን። ስለዚህ ያ ኃጢአት ወደ ቁስል እንደገና ደግሞ ወደ መሽተት ወደ መበስበስ ይሄዳል። አዎ ኃጢአት የሰራን ቀን ዕለታዊ ቁስለኞች ነን። ባደረ ቁጥር ግን እያመረቀዘ ነው የሚመጣው። ለክፉ ነገር እድሜ ባገኘ ቁጥር ራሱን እያሳደገ ነው የሚመጣው። ራሱን እያጠነከረ ነው የሚመጣው። እጅግ ጎሰቆልኩ ተዋረድኩም፣ ሁልጊዜ በትካዜ እመላለሳለሁ። ነፍሴ ስድብን ተሞልታለችና ለስጋዬም ጤና የላትምና። ነፍስ ስትሰደብ ሁልጊዜም ስጋ ምን ይሆናል? ታማሚ ይሆናል። ጎረቤት ናቸዋ። በአንድነት ነው የሚኖሩት። የአንዱ ህመም የአንዱ ነው፣ የአንዱ ደስታም የአንዱ ነው። የአንድነት ትርጉሙ ሐዘንና ደስታ የጋራ መሆኑ ነው። የአንድነት ትርጉሙ በአንድ ጽዋ መጠጣት አይደለም፣ እሱ መገለጫው ነው። የአንድነት ትርጉሙ በአንድ ቤት መሰብሰብ አይደለም፣ እሱ መገለጫው ነው። የአንድነት ትርጉሙ አካላዊነት ነው። የጋራ ህመምና የጋራ ደስታ ነው። ነፍሴ ስድብን ተሞልታለችና ለስጋዬም ጤና የላትምና ታመምኩ እጅግም ተቸገርኩ። እዚህ ጋር ያቆምነው። ከልቤ ውዝዋዜ የተነሳ ጮኩ ይላል። በመዝሙር 37 ላይ የምናገኘው የነፍስን ጠባያት ነው። በነፍስ ዓለም ያለውን ትግል ነው። በእውነት ወገኖቼ ከስጋ ትግል ወጥቶ ያለውን የነፍስ ትግል እንኳ መረዳትና መግለጽ እየቻላችሁ ከመጣችሁ ስለ ሕይወት ያላችሁ ብስለት እያደገ መጥቷል ማለት ነው። እያደገ መጥቷል ማለት ነው። ምክንያቱም ነፍሳዊ የሆኑ ስሜቶችን፣ ጉዳቶችን፣ ስብራቶችን መረዳት በቀላሉ አይቻልም። መንፈሳዊ ጉልበት ይጠይቃል። መንፈሳዊ ጉልበት ይጠይቃል። ስለዚህ ነብዩ በነፍሱ ውስጥ ያሉትን ነገሮች ነው እየጠቀሰ ያለው። ታመምኩ ይላል፣ እጅግም ተቸገርኩ ይላል። ይህ ህመም ምንድን ነው? በነፍሱ ውስጥ ያለ ጥዝጣዜ ነው። ህመም ምንድን ነው? ህመም የማያስተኛ ነው። ህመም የኛ ፈቃድ የለበትም፣ የራሱ ፈቃድ ነው። ማንም ሰው ህመምን አይፈልግም። ህመም ግን ሰውየውን ይፈልገዋል። ስለዚህ አንዳንድ ነገሮችን ልናስብ አንፈልግም፣ እናስባቸዋለን። አንዳንድ ነገሮችን ልንታመምባቸው አንፈልግም፣ ግን እንታመምባቸዋለን። ለነኚህ ነገሮች ያለን መፍትሄ ምንድን ነው ስንል ላለማሰብ ትግል እንጀምራለን። አንድን ነገር ላለማሰብ ትግል ባደረጋችሁ ቁጥር ይበልጥ እያሰባችሁ ትመጣላችሁ። ሐሳብ የሚሻረው በሐሳብ ነው። ሐሳብ የሚሻረው በሐሳብ ነው። ስለዚህ አንድ ማሰብ የማትፈልጉት ነገር ካለ የእግዚአብሔርን ነገር በላዩ ላይ ማሰብ ያስፈልጋል። የእግዚአብሔርን ቃል አለማቋረጥ መመገብ ያስፈልጋል። ልርሳ ስንለው አንድ ነገር ይበልጥ እየታወሰ ይመጣል። እንደውም እየታተመ ይመጣል። ከቀለም አልፎ ቅርጽ እየያዘ ይመጣል። እንደ ሐውልት ላይ እየተቀረጸ ይመጣል። የማይጠፋ እየሆነ ይመጣል። ሐሳብ ግን በሐሳብ ይሻራል፣ ይሻራል። ታመምኩ እጅግም ተቸገርኩ። ከስጋ ችግር የነፍስ ችግር ከባድ ነው። ለምን ስንል ሰዎች ብቻ አይደሉም፣ እኛ ራሳችን አንረዳውም። የስጋ ረሃባችንን እናውቃለን። የነፍስ ረሃባችንን መረዳት ግን በጣም በጣም ከርሞ ነው የሚገባን፣ ከርሞ ነው የሚገባን። ስለዚህ ህመሙ አለመታወቁ ከኛና ከወዳጆቻችን መሰወሩ ከፍ ያደርገዋል። በብዙ ወዳጅነት መካከል ውስጥ እነዚህ የነፍስ ህመሞች ሲነሱ ስለማይግባቡ የተጠላሉና የተገፋፉ ይመስላቸዋል። ሰውየው ከራሱ ጋር እየታገለ ነው ያለው፣ አጠገቡ ያለ ደግሞ አይደለም፣ ምክንያቱ የትግሉ ምክንያት እኔ ነኝ ይላል። ስለዚህ የነፍስን ውዝዋዜዎች እግዚአብሔር ካልገለጠልን በቀር ማንም አያውቅልንም። ራሳችንም ልንገነዘበው አንችልም። ሰዎችም ተገንዝበው ሊረዱን አይችሉም። ምክንያቱም የመርዳት መነሻው መገንዘብ ነው። የመርዳት መነሻው መገንዘብ ነው። ችግሩን ማወቅ ነው። ታመምኩ እጅግም ተቸገርኩ፣ ከልቤ ውዝዋዜም የተነሳ ጮውኩ ይላል። ውዝዋዜ ምንድን ነው? አንድን ልጅ ለማስተኛት የሚደረግ ጥረት ነው። ልጁ ግን መኝታ ስለከዳው፣ እንቅልፍ ስለከዳው ውዝዋዜው በቆመ ቁጥር ማልቀስ ይጀምራል። ነቢዩ ነፍሱን ለማስተኛት እየተወዘወዘ ነው ያለው። ነገር ግን እጅግ ስለነቃች ውዝዋዜው በቆመ ቁጥር እንደገና ትጮኻለች። እነዚህ ውዝዋዜዎች ምንድን ናቸው? እነዚህ ውዝዋዜዎች አንዳንዴ በጫጫታ ውስጥ መደበቅ ናቸው። እነዚህ ውዝዋዜዎች አንዳንዴ በፍልስፍና ውስጥ መደበቅ ነው። እነዚህ ውዝዋዜዎች አንዳንዴ ደግሞ ያስደስታሉ በሚባሉ የስጋ መፍትሄዎች ውስጥ መደበቅ ነው። ነፍስ ግን አልተኛም ትላለች። ስለዚህ እንደገና ከውዝዋዜ በኋላ መኝታ ሳይሆን ምን ይሆናል ማለት ነው? ጩኸት ይሆናል። ወገኖቼ የነፍሳችሁን ጉዳይ የነፍስ ሐኪም ካላየው ከባድ ነው፣ ከባድ ነው። ጸንታችሁ የቆማችሁት በአጥንት ምሰሶነት አይደለም፣ ተስፋ ባገኘች ነፍስ ነው። አቅም ባይኖራችሁ ተስፋ ካላችሁ መቆም ትችላላችሁ። ተስፋችሁ ከተመታ ግን በሙሉ አቅም መቆም አትችሉም። ጠላት ሁሉንም ይውሰድባችሁ፣ ተስፋችሁን እንዲወስድ ግን አትፍቀዱለት። እኛ ለነፍስ ጉዳቶቻችን የምናደርጋቸው ስጋዊ መፍትሄዎች የበለጠ የነፍስን ሕመም እያከበዱት ይመጣሉ። ለምን? ነፍስን ዳቦ አያጠግባትም፣ ውሃ አያረካትም። የነፍስ መፍትሄው መንፈሳዊ ነው። የነፍስን ጉዳዮች እንኳን ለስጋውያን ሰዎች አይደለም ጸንተው ሊረዱን ለማይችሉ ለመንፈሳውያን ሰዎች መናገር ከባድ ነው። ህመሟን አውቀው ጸንተው ይሄ ነው መፍትሄው ይሄ ነው ሊሉን ለማይችሉ ሰዎች መናገር እንኳን ከባድ ነው። እንኳን ለዓለማውያን ሰዎች አይደለም፣ እንኳን ለስጋውያን ሰዎች አይደለም። ስለዚህ የስጋ ወዳጆቻችን ጭምር የስጋ ዘመዶቻችን ጭምር ይህንን የነፍስን መንፈራፈራችን ላይረዱት ይችላሉ። ለኛ ብቻ የሚሰማ ድምፅ ነው። እግዚአብሔር እያሳደገን ሲመጣ ስለ ስጋ ህመሞች ብቻ አይደለም፣ ስለ ነፍስ ህመሞችና ፈውሶች እያጠናን እየተገነዘብን የምንመጣው። ይህ አንዱ የመኖር ምልክት ነው። ከልቤ ውዝዋዜ የተነሳ ጮህኩ ይላል። በህይወት ላይ አብዛኛው የህይወታችንን የቤት ስራ ስንመለከተው ለችግራችን ብለን የወሰድነው መፍትሄ በራሱ ችግር ሆኖ መቀመጡ ነው። አንድ ሰው ወደ አደንዛዥ እጽ የሚገባበት አንድ ችግር አለ። ችግሩ የዛሬ 20 ዓመት የተከሰተ ነው። ችግሩ አልፏል። የችግሩ መፍትሄ ግን ችግር ሆኖ ቀጥሏል። 20 ዓመት ሙሉ የሚጸልየው ከችግሩ ለመዳን አይደለም፣ መፍትሄ ከተባለው ችግር ለመውጣት ነው። ሲጃራ ያስጀመረ ችግር ዛሬ የለም። ያ መፍትሄ ግን ችግር ሆኖ ዛሬ አለ። የሰው መፍትሄ የዘመናት ችግር ነው። ለዚህ ነው መጽሐፉ በራስህ ማስተዋል አትደገፍ የሚለው ለዚህ ነው። ለራስ ኪኒን ማዘዝ ውጤታማ ላያደርግ ይችላል። ለራስ መድኃኒት ማዘዝ ውጤታማ ላያደርግ ይችላል። ለምን? ቸልተኛ ሆኖ ሊያንስ ይችላል። በጣም ስጉ ሆኖ ደግሞ ሊበዛ ይችላል። ምክንያቱም ለራሳችን ላይ ያለን አመለካከት ሁልጊዜ ሚዛናዊ አያደርገንም። ስለዚህ የነፍስን ጉዳይ ለነፍስ አምላክ ማቅረብ ይገባል። እግዚአብሔር ይመስገን። እንደዚህ ያሉ መውጊያዎች ባይኖሩ ኖሮ አምልኮ አይቀጥልም ነበረ። እንኳን እናንተን ይቅርና ሶስተኛ ሰማይ ደርሶ የመጣ ጳውሎስ እንኳ ያመለከው በመውጊያ ነው። ሰው ካልተወጋ በቀር አያመልክም። ያቀናላ የሰራን እሱ ነው፣ የፈጠረን እሱ ነው፣ ልብና ኩላሊትን የሚመረምር እሱ ነው። ስለዚህ እናመልከው ዘንድ ይወጋናል። ብዙ ችግሮቻችሁ ወድቀው አንድና ሁለት ነው የቀሩት። እነሱ ግን የማንቂያ ደወሎች ናቸው። የማንቂያ ደወሎች ናቸው። እነሱ ለጸሎት የሚያተጉ ርዕሶች ናቸው። ከልቤ ውዝዋዜ የተነሳ ጮኩ፣ አቤቱ ፈቃዴ ሁሉ በፊትህ ነው፣ ጭንቀቴም ካንተ አይሰወርም። ምን እንደምፈልግ ታውቃለህ። የምፈልገው ካለሁበት ሁኔታ መውጣት ብቻ ነው። ብዙ የሚያምሩን ነገሮች በችግራችን ቀን አያምሩንም። የሚያምረን ከችግሩ መውጣት ብቻ ነው። ያልታመሙ ሰዎች ብዙ ያምራቸዋል። የታመሙ ቀን መፈወስ ብቻ ያምራቸዋል። ያልታመሙ ሰዎች በጤንነት ጊዜያቸው ጤንነት ሀብት ነው ስትሏቸው ይስቃሉ። የታመሙ ቀን ግን ጤንነት የሁሉም ነገር ጉልላት መሆኑን ያምናሉ። ፈቃዴ ሁሉ በፊትህ ነው። ስለዚህ እግዚአብሔር የማናመሰግንባቸውን በውስጣችን ያሉትን በረከቶች ለምስጋና የሚያበቃቸው አንዳንዴ ወሰድ እያደረገ ነው። ወገኖች ያለን በጣም ብዙ ነው። ያለን በጣም ብዙ ነው። የጎደለን ላይ ስለምንዘገይ ነው። ያለን በጣም ክቡር ነው። ዛሬ እናንተ የምትለምኑት ነገር፣ ዛሬ እናንተ የምትሹት ነገር ምናልባት አንድ ባለጠጋ ቢራራ የሚሰጣችሁ ነው። ባለጠጋም ንጉስም የማይሰጠው ግን በውስጣችሁ አለ። እግዚአብሔር ይመስገን። ታላቁ እስክንድር ዓለምን አስገብሮ ሲመለስ በዚህ አካባቢ ላይ ዲዮጋን የሚባል አንድ ፈላስፋ አለና እሱንማ ማየት አለብህ ተባለ። ዲዮጋን የሚባለው ሰው ደግሞ ቤት የሌለው ጎርፍ በሸረሸረው ፈፋ ውስጥ የሚኖር ነው። የሚጠጣበት አንዲት መንቀል ነበረችው፣ የቅል መጠጫ ነበረችው። እሷንም አንድ ሰው ውሃ እንደዚህ እየዘገነ ሲጠጣ አይቶ በእጁ ለካ እንደዚህ መኖር ይቻላል ብሎ ጥሏታል። አንድ በትርና ከወዳጅ ደግሞ አንድ ውሻ አለችው።
ይህ ሰው በጀርባው ተንጋሎ ፀሐይ ሲሞቅ ታላቁ እስክንድር መጣ፣ ዓለምን አስገብሮ ዲዮጋን ሆይ ተነስ አለው። አይኑንም አልገለጠም። ታላቁ እስክንድር ነኝ አለው። አልደነገጠም። አጠገቡ ቆመ። የመንግስቴን እኩሌታ ለምነኝ ዛሬ እሰጥሃለሁ አለው። አንተ ልትሰጥ የማትችለውን ፀሐይ አትከልክለኝ አለው። አዎ ታላቁ እስክንድርም የማይሰጠው ስጦታ አለ፣ እቺ ፀሐይ። እግዚአብሔር ይመስገን። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጭንቀቴም ካንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወችኝ፣ የዓይኖቼም ብርሃን ፈዘዘ ይላል። የውስጥ ሁከቶች በሚነሱበት ጊዜ እነኚህ ነገሮች ይከሰታሉ። ድንጋጤ፣ ድንግጥ ድንግጥ ማለት፣ ፍርት ፍርት ማለት፣ ይሄንን ቀንም አልፎ አይመስለኝም፣ ይሄንን ዓመትም አልፎ አይመስለኝም። ስንት ክረምት ታልፎ እዚህ ደረሰ። ወገኖቼ በፍርሃት ሺህ ጊዜ ነው የሚሞተው፣ በተግባር ግን አንዴ ነው። ከቀኑ በፊት አትሙቱ። በቀኑ መሞት ክብር ነው። ያለ ቀኑ መሞት ደካማነት ነው። ኃያላን ሁሉ ቢዘምቱባችሁ የሚሞተውን ስጋችሁን ነው የሚገድሉት። የማትሞተውን ነፍሳችሁን የምትገድሉት ራሳችሁ ናችሁ። ካልሞታችሁ በቀር ሊገድሏችሁ አይችሉም፣ አይችሉም። ሞታችሁ ካልጠበቃችኋቸው በስተቀር ገደልን ብለው ማውራት አይችሉም። ስጋን ሰዎች መግደል ይችላሉ። ተስፋን ግን የምንገለው ራሳችንን። ልቤ ደነገጠብኝ ኃይሌም ተወችኝ ይላል። ልብ ሲደነግጥ ኃይል ይከዳል፣ ጉልበት ይብረከረካል፣ እጅ ማንሳት ያቅተዋል። ወገኖቼ በጨካኝ ዓለም ላይ የምንኖርበት ስርዓቱ ጨከን ቆረጥ ብሎ ነው። ሲጨክን ያልጨከነ ሰው ሊጸና አይችልም። የገዛ ሬሳውን ጨክኖ ማስተናገድ የማይችል ሰው ማንም ሊያስተናግድለት አይችልም። የገዛ የቤቱን መከራ ጨክኖ የማይሸፍን ሰው ማንም ሊሸፍንለት አይችልም። እናንተ የሸሻችሁትን ገበናችሁን ማንም አይሸፍንላችሁ። በአካል ምድር ላይ በምኞት ግን ሌላ ፕላኔት ላይ ነው ያለነው። ለዚህ ነው ነባራዊውን ነገር መቀበል አለመቻል አንዱ የጭንቀታችን መንስኤ ነው። የሚሆነው ሁሉ ሲሆን የነበረ ነው። ለኛ ተብሎ የሚላክ ምንም ነገር የለም። የሚደገም እንጂ የሚጀመር ችግር የለም። ስለዚህ ቆራጥ መሆን ያስፈልጋል። ጎበዝ መሆን ያስፈልጋል። የጎበዙ ልጆች ጎበዝ መሆን አለባቸው። የአንበሳ ልጅ ደቦል ነው። የጌታም ልጅ ጽኑ ነው። እግዚአብሔር ይመስገን። ይሄ የአቅም ጉዳይ አይደለም። ይሄ በቂ ገንዘብ የማስቀመጥ ጉዳይ አይደለም ወገኖች፣ አይደለም። ይሄ የአካል ጥንካሬ ጉዳይ አይደለም። ይሄ ልብን በእግዚአብሔር የማበርታት ጉዳይ ነው። እግዚአብሔር በሕይወት ላይ የምትችሉትን እንጂ የማትችሉትን አልሰጣችሁም። ቢያንስ እያለቀሳችሁ ከሆነ በጣም ጉልበታም ናችሁ። ለማልቀስም አቅም አጡ ይላል መጽሐፍ ላይ። ለማልቀስ እኮ በጣም አቅም ይጠይቃል። በጣም ይጠይቃል። ለማልቀስ እኮ መታከም ነው ወገኖቼ፣ መጎዳት እንዳይመስላችሁ። ሐዘን እየወጣ ነው ያለው፣ እየቀለለ ነው ያለው። ለማልቀስም አቅም ያስፈልጋል። ስለዚህ እያለቀስን ከሆነ እግዚአብሔር ይመስገን አቅም ላይ ነው ያለነው። እያለቀስን ከሆነ እግዚአብሔር ይመስገን ቢያንስ አንድ የተመቻቸ ነገር ላይ ነው ያለነው። እየየ ሲዳላ ነው የሚባል ቃል እናውቃለን። ሲደላደል ነው ማለት ነው። በብዙ ጦርነቶች ውስጥ ብዙ ሰዎች ያልቃሉ፣ ብዙ ባልንጀሮች ይረግፋሉ። ሬሳ እየረገጠ ነው የሚሄደው። ጦርነቱ ካበቃ በኋላ ድንኳን ተተክሎ ምግብ ሲመጣ ውሃው ብርዙ ሲቀዳ ሰዎች ሐዘናቸውን ማስታወስ ይጀምራሉ። እየየ ሲዳላ ነው።
በጦርነቶች ውስጥ እናቶች ለልጆቻቸው አላለቀሱ። ለማልቀስም መደላደል ያስፈልጋል። ስሙ ይባረክ። ይህን ካላየንም ማለት ሰው ምን እንሰጣለን? ምን እንሰጣለን ወገኖች? የመጀመሪያውን የማደንዘዣ መድኃኒት የሰራው ሰው ማንም ሰው ደፍሮ አልወጋለው። ሰው ያለ ስቃይ የሚታከምበትን መድኃኒት የሰራ ትልቅ ሰው ነው። በራሱ ላይ ሞክሮ ነው ለብዙዎች ድፍረትን፣ ለብዙዎች ደግሞ ያለ ህመም መታከምን የሰጠው ጌታ መከራን በራሱ ላይ ሞክሮ ለኛ ሰጥቶናል። ዘምቶ ነው ያዘመተን፣ ቀድሞ ነው ያስከተለን። እግዚአብሔር ይመስገን። እሱ ያላለፈበት የህይወት ስብራት የለም። ነፍሴ እስከ ሞት ድረስ አዘነች ነው ያለው ጌታ እንኳ። በጌቴሴማኒ የደም ላብ ነው ያላበው። የደም ላብ ማላብ በዓለም ላይ ከሚሊዮን ሰዎች በአንዱ የሚከሰት ነው። የከፍተኛ ጭንቀት ውጤት ነው። ከፍተኛ ጭንቀት ሲከሰት ቆዳ አካባቢ ያሉ ቀጫጭን ስሮች መበጣጠስ ይጀምራሉ። ደም ችፍ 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 ማለት ይጀምራል። ኢየሱስ እስከዛ የተጨነቀው ከሚሊዮኖች በአንድ በሚደርስ ጭንቀት መጨነቅ ያስፈልገው ነበረ አይደለም፣ የእኛን ጭንቀት ለመዋጀት። እግዚአብሔር ይመስገን። ስለዚህ ጩኸታችንን ከጮኸልን ስሙ ይባረክ። ልቤ የደነገጠብኝ ኃይሌም ተወችኝ፣ የዓይኖቼም ብርሃን ፈዘዘ ይላል። ውስጣችን ተስፋ ካጣ ስጋዊ ዓይናችን እንኳ ማየት ያቅተዋል። ጉልበታችን መራመድ ያቅተዋል። ምክንያቱም ዓይን ታማሚ ከሆነ ነው የሚለው አይደለ? መላው ሰውነት ምንድን ነው? ታማሚ ነው። ዓይን ማለት ምን ማለት ነው? እይታ ነው፣ አመለካከት ነው፣ ርዕዮተ ዓለም ነው። እሱ ከታመመ፣ ያ ተስፋ ከታመመ፣ ያ እይታ ከታመመ ሁለመና ነው የሚታመመው። አንዳንድ ጊዜ ሰዎች ታመው ልናጽናና እንሄድና አጽናንተው እንመለሳለን። የታመመው ምናቸው ነው? አካላቸው ነው። እኛ ጠያቂዎች ደግሞ የታመመው ውስጣችን ነው። እስረኞች ነፃነት ያላቸውን አጽናንተው ይመለሳሉ። የታሰረው አካላቸው ነው እነሱ፣ ውስጣቸው ግን ተፈቷል። ስለዚህ ነው በእስር ቤት የሚያዘምር የነፍስ ነፃነት ነው። በበሽታ ላይ የሚያስደስት የነፍስ ፈውስ ነው። የነፍስ ፈውስ በራሱ መቆም ይችላል። የሁኔታ ድምቀትን አይፈልግም። የሁኔታ ምቾትን አይፈልግም። በራሱ ይቆማል። መደሰት አዋጅ ነው። ተደሰቱ ከተባለ መደሰት ነው በቃ። እግዚአብሔር ይመስገን። ወዳጆቼም ባልንጀሮቼም ከቁስሌ ገለል ብለው ቆሙ፣ ዘመዶቼም ርቀው ቆሙ ይላል። ወዳጅ ዘመድ፣ እንደገና ባልንጀራ። በመከራ ቀን ወዳጅ ቢገኝ ኖሮ ወገኖቼ በዓለም ላይ መከራ አይኖርም ነበር። በዓለም ላይ መከራን ከባድ ያደረገው በደህና ቀን አብረናቸው የነበርናቸው በመከራ ቀን አለመገኘታቸው ነው። ስለዚህ በመከራችን ሰዓት ወዳጆቻችን፣ ባልንጀሮቻችን፣ ዘመዶቻችን ሁሉ ርቀው ሊመለከቱን ይችላሉ። አንዳንዶቹ ድሮም መክረን ነበር ሊሉ ይችላሉ። ሌሎቹ ደግሞ አላውቅበት ብሎ እኮ ነው ዝም ብሎ ከሚራጭ አይቆጥብም ነበረ። ያኔ ሲጋብዛቸው ከያዝ አላሉ። ያኔ ስታበላ እስቲ ያዝ አድርጊው ግድ የለም ወይ ተቀብለው አላጠራቀሙላት። መከራችን ብዙ ፈላስፎችን ያፈራል። ብዙ ዱዳዎችን ተናጋሪ ያደርጋል። ብዙ ቋንቋ የማያውቁ ሰዎችን ባለቅኔ ያደርጋል። ክፉ ቀን አይምጣባችሁ ወገኖች። የሚከብዱ የሚመስሏችሁ ሁሉ ከገለባ የሚቀሉበት ቀን ነው።
እኔ እወደዋለሁ። እግዚአብሔር ይመስገን። ምክንያቱም ለእኔ ማጣሪያ የእሱ ቀን ስለሆነ። ክፉ ቀን ወንፊት ነው፣ ወዳጅን ያጣራል። ይዘን የምንዞረው ወዳጆቻችንና ወዳጅ የሚመስሉትን ነው። ወዳጅ ለክፉ ቀን ይሆናላት በለው ስትያዝ ይከዳል፣ ሰው የጴጥሮስ ልጅ ነው ተብሏል። ጌታ ግን አለ። ጌታ አለ። ወገኖች፣ ሰዎች አቅፈውንም የማይመልሱልን ጥያቄ አለ። ቀርበውንም የማይፈውሱት ቁስል አለ። ጌታ ግን አለ። የአጽናፈ ዓለሙ ንጉሥ እሱ አለ። ያለልኝ አምላኬ ማለት ቀላል ቋንቋ እንዳይመስላችሁ፣ ትልቅ ቋንቋ ነው። አለኝታ ማለት ትልቅ ቋንቋ፣ አለኝ የምለው ማለት ነው። አለኝታ ማለት አለኝታ የሚሆንም ጌታ ነው። እንዳስቀመጡት የሚገኝ እሱ ብቻ ነው። ይሄ ድንቅ አይደለም ወገኖቼ። እናንተም በሰው ትንሸራተታላችሁ፣ ሰዎችም በእናንተ ይንሸራተታሉ። አንዳንዴ ምን እንደሆንን ሳይገባን ነው። ሰዎች ፊታቸው ክስም ሲል፣ ሰዎች ኑሯቸው ውድቅ ሲል እንሸሻለን። የራሳችን ምክንያት ሊኖረን ይችላል፣ ግን ለሰዎቹ በቁስላቸው ላይ ጥዝጣዜ እንሆናለን። ሰርግንማ ሁሉ ያጅበዋል ወገኖች። ሺህ ሰው ያጀባቸው ሙሽሮች በትግላቸው ወቅት፣ በቤታቸው መናጋት ወቅት አንድ ሰው አያገኙ። እንኳን የሚያስታርቅ አይደለም ሸምግሎ የሚያፋታቸው እንኳን ያጣሉ። ስለዚህ የሀገራችን ሰው እግዚአብሔር ይማርህ ባይለኝ ምን ነው እግዚአብሔር ይግደልህ አላለኝ ይላል። በመከራ ሰዓት እግዚአብሔር ይማርህ ብቻ አይልም፣ እግዚአብሔር ይግደልህ የሚልም ያምራል ማለት ነው። ብዙ እስረኞችን እናያለን። ጠላቶቻቸውን ጭምር ይናፍቃሉ። አንዳንዴ መከራ ከባድ ነው ወገኖች። እንኳን የወዳጅ ፊት የጠላት ፊት ሁሉ ይናፍቃል። በዚህ ሁሉ ውስጥ ግን እግዚአብሔር ይገኛል ይገኛል ወገኖች። አፈር ለሆነው ለሰው ልጅ ፍቅር መቼ አነሰው፣ ማመንም አንዱ እግዚአብሔርን ነው ተብሏል። በቂ ነው፣ ለሰው ልጅ ፍቅር በቂ ነው። እምነት ግን በእግዚአብሔር ነው። ነፍሴን የሚሿት በረቱብኝ፣ መከራዬንም የሚፈልጉ ከንቱን ተናገሩ። ነፍሴን የሚሿት፣ ነፍስን የሚሹ ጠላቶች ምን አይነት ይመስሏችኋል? ነፍስን የሚሹ ጠላቶች ከሞኝ ገዳዮች ትንሽ ለየት የሚሉ ናቸው። የሞኝ ገዳይ ስጋን የሚገለው አንድ ያጠፋል። ደጋግመው መግደል የሚፈልጉ የነፍስ ፈላጊዎች ናቸው። በንግግራቸው፣ በሽሙጣቸው፣ በልዩ ልዩ ተንኮላቸው፣ በጉድጓዳቸው ደጋግመው መግደል የሚፈልጉ ነፍስን የሚሹ መከራዬንም የሚፈልጉ ከንቱን ተናገሩ። መከራው እንዳይቆም እንደገና እንዲቀጥል በላዩ ላይ ምን ይጨምሩበታል? ከንቱ ንግግር፣ ከንቱ ንግግር። መከራው አንድ ጊዜ ነው፣ በላዩ ላይ የሚጨመሩ ከንቱ ንግግሮች አሉ። የመከራው ማደሻዎች ናቸው። ሁልጊዜ በሽንገላ ይመክራሉ። ለዳዊት አሁን በሽንገላ ምን እያሉት ነው? ይመክሩታል። ግን ምክሩ እውነት አይደለም፣ ሽንገላ ነው። የሽንገላ ምክር ነው። ላይ ላዩን እግዚአብሔር ይጋርድ ነው፣ ውስጥ ውስጡን ደግሞ ያጥፋህ ነው። እኔ ግን እንደማይሰማ ደንቆሮ አፉንም እንደማይከፍት ዲዳ ሆንኩ። በዚህ ሁሉ መከራ፣ በዚህ ሁሉ የህይወት ውጣ ውረድ ውስጥ፣ በዚህ ሁሉ የነፍስ ውዝዋዜ ውስጥ ምን ሆንኩኝ? እንደማይሰማ ደንቆሮ ሆንኩኝ። ብዙ ነው የሚወረወረው፣ ጆሮዬ ግን መስማት አቁሟል። መስማትም ልክ አለው። አፉንም እንደማይከፍት ዲዳ ሆንኩኝ፣ መልስ የለኝም፣ ዝም አልኩኝ። መናገርም መጠን አለዋ። ነገሮች ሲያልፉ ምን ነው? ዝም ነው። በአፉም ተግሳጽ እንደሌለው ሰው ሆንኩኝ። ስለ ራሴም ለማስረዳት መቆጣትን አቆምኩኝ። እምቢ ማለትን አቆምኩኝ። እንዲህ ያሉ ጊዜዎች አሉ። አቤቱ በአንተ ታምኛለሁና አቤቱ አምላኬ አንተ ትሰማኛለህ። ለሰው አልናገርም፣ ለአንተ ግን እናገራለሁ ማለት ነው። ጠላቶቼ በእኔ ላይ ደስ እንዳይላቸው ብያለሁና እግሮቼም ቢሰናከሉ ራሳቸውን በእኔ ላይ ከፍ ከፍ ያደርጋሉ። ምን እያለን ያለ? ጠላቶቼ ደስታ አትስጠኝ ነው እያለ ያለው። እኔስ ወደ ማንከስ ቀርቤያለሁና። ማንከስ ምንድን ነው ወገኖቼ? አለመራመድ ነው አይደለም፣ መዘግየት ነው። ከሚወረወሩ ቃሎች የተነሳ ከሚደርሱ ፈተናዎች የተነሳ መቅረት ባይኖር እንኳ አንዳንዴ ምን አለ? መዘግየት አለ። ሰኮናን ይነክሳል የሚል ቃል አለ። ዛሬ የዘገየንበት ነገር ምንድን ነው? ልንሰራ ሲገባን ራሳችንን ስናዳምጥ የዘገየንበት ነገር ምንድን ነው? ማንከስ አለ። ሰይጣን ግን ምን አለኝ ይላል ጳውሎስ፣ አዘገየኝ የሚል ቃል አለ። ማስቀረት አይችልም። እግዚአብሔር ከጠራን አያስቀረንም፣ አይችልም፣ ግን ያዘገየናል። ብቻ ጉዟችሁን ከጌታ ጋር እንደጀመራችሁ እርግጠኛ ናችሁ? እርግጠኛ ናችሁ ወይ? እርግጠኛ ናችሁ ወይ? የእምነት ጉዞ እኮ ነው ወገኖች። ያው እርግጠኞች ነን። ከጌታ ጋር ጀምረናል። ከጌታ ጋር የጀመረ ይጨርሳል። ማንከስ ሊኖር ይችላል፣ መድረስ ግን አይቀርም። እግዚአብሔር ይመስገን። ቁስሌም ሁል ጊዜ በፊቴ ነው። የቁስል ሕያውነት፣ መርሳት አለመቻል፣ በደሌን እናገራለሁና ስለ ኃጢአቴም እተክዛለሁ ይላል። በሌላ ስፍራ ላይ እንደምናየውም ያልቀማሁትን መለስኩ ይላል። ያልቀሙትን መመለስ ምን ይባላል ወገኖቼ? ምን ማለት ይመስላችኋል? ከመከራ የተነሳ ያልሰራሁትን ሁሉ ተናዘዝኩ ማለት እኮ ነው። መከራ አንዳንድ ጊዜ የሰራነውን ብቻ ያልሰራነውን ጭምር ያናዝዛል። ጠላቶቼ ሕያዋን ናቸው ይበረቱብኝማል፣ በጠማምነትም የሚጠሉኝ በዙ። ጽድቅን ስለተከተልኩ በበጎ ፋንታ ክፉን የሚመልሱልኝ ይጠሉኛል። አቤቱ አንተ አትጣለኝ። ማሰሪያው እሱ ነው። ምንም ጥላቻ ቢኖር የጠላት ሕያውነት ቢኖር ማን አትጣለኝ? አንተ አትጣለኝ። እግዚአብሔር ያልጣለውን ማንም ቢገፋው አይወድቅም። እግዚአብሔር የገፋውን ማንም ቢተባበር አያነሳው። መፍራት ከእግዚአብሔር ላለመጣላት ነው። ብቻ ፈጥኖ ከእሱ ጋር መስማማት ነው። እሱን ክንድና እጅ ማድረግ ነው ወገኖቼ። ሌላው አስጊ አይደለም። ሌላው አስፈሪ አይደለም። ፍርሃት የሚፈራው ጌታ ፊት ነው። ጌታ የፍርሃትን ፍርሃቱ ነው። ስሙ ይባረክ። አቤቱ አንተ አትጣለኝ። እግዚአብሔር አይጥልም። እሱ ከጣለን ማን ይቀበለናል? ማን ይቀበለናል? እሱ በቃኝ ካለ ማን ይወስደናል? አምላኬ ከኔ አትራቅ። ከላይ ዘመዶቼ፣ ባልንጀሮቼ፣ ወዳጆቼ ርቀዋል ብሏል። አሁን ደግሞ አንተ ከኔ ምን አትበል፣ አትራቅ፣ ቅረበኝ፣ ሙቀት ትንፋሽ ይሰማኝ፣ ከኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። ከችግር የምታድን፣ ከመከራ የምታድን፣ ከጭንቀት የምታድን እኔን ለመርዳት ፍጠን። ትረዳለህ፣ ግን ፍጠንልኝ። እርዳታ በአስቸኳይ ያስፈልገኛል። አዎ እግዚአብሔር የፍቅር መምህር ነው። ዳዊት ይህን ሁሉ የህይወት ስብራቱን፣ ይህን ሁሉ የነፍስ መዛሉን፣ ይህንን ሁሉ ትካዜን መቋቋም አለመቻሉን አየና በቃ በቁጣ አትገስጸኝ፣ አሁን አቅሜ አይችልም፣ በፍቅርህ መልሰኝ፣ በማባበልህ አረጋጋኝ እያለን ያለው ጌታ አባት ነውና አባት ልጁን የሚገስጽበት ቀን አለው፣ የሚቀጣበት ቀን አለው፣ እንደገና የሚያባብልበትም ቀን አለው። እግዚአብሔር ያባብላል። እግዚአብሔር ይመስገን። ዛሬ ቃሉን ሲልክልን እግዚአብሔር እያባበለን እኮ ነው፣ እያባበለን ያለው ወገኖቼ። ዛሬም ብቻ ሳይሆን ያልኖርንበት ነገን ጭምር እያየ ሲናገርልን እግዚአብሔር እያባበለን ነው። ነገን በሊቅነት ማንም ሰው ሊናገራት አይችልም። ነገ ምስጢር ናት። የዘላለም አምላክ ግን ስለ ነገ ይነግረናል። እሱ የፍቅር ምንድን ነው?
መምህር ነው። እግዚአብሔር ይመስገን። እንደው አንድ የፊልም ባለሙያ ነች፣ በዚህ በምዕራብ ሀገር የታወቀች እና አንድ ጊዜ ስትጠየቅ ምን አለች? እግዚአብሔር ካልሞተ ደስታዬን የሚነጥቀኝ የለም አለች። ስለዚህ እግዚአብሔር አይሞትም። እኛ ክርስቲያኖች ነን። ይህንን የማለት ድፍረት አለን ወይ ወገኖቼ? ብዙ የተስፋ ቃል ያለን ሰዎች ነን። ብዙ እግዚአብሔር የደከመልን ሰዎች ነን። ጌታዬ እስካለ ደስታዬን የሚነጥቀኝ የለም በሉት ደግማችሁ ሁልጊዜ ጌታዬ እስካለ ደስታዬን የሚነጥቀኝ የለም። ስትወጡም ስትገቡም ስትሰማሩም ይህንን እያልን ልንሰማራ ይገባናል። እግዚአብሔር ያግዘን። ምክንያቱ ለምንድን ነው ይህንን ስንል ደስታ ሁልጊዜም ወደ ዝማሬ ነው የሚወስደን። ዝማሬ ደግሞ ወደ ኃይል ነው የሚወስደን። ወደ ኃይል ወደ ብርታት ነው የሚወስደን። ስለዚህ ሁል ጊዜ በጌታ መደሰታችንን መጠበቅ አለብን። ሰይጣን ብዙ ነገሮችን መጣስ ይችላል፣ ደስታን መጣስ ግን አይችልም። ለዚህ ነው የሚያሳዝን ነገር በየቀኑ የሚሰራብን። ስንከፋ ግን በቀላሉ ሰይጣን ወደኛ መግባት ይችላል። ምክንያቱም በመከፋቱ ምን አለ? ምሬት አለ፣ ተስፋ ማጣት አለ፣ የአቅም ማነስ አለ። የዚያን ጊዜ ለጠላት ፈተና የተመቻቸን እንሆናለን። እግዚአብሔር መንፈስ ቅዱስ ያግዘን። በፍቅሩ በማባበሉ ደግሞ ወደ ራሱ የጠራን አምላክ ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ።